እኔ ደግሞ እንግዲህ በመሀል የምጠይቅ የምፈልገው አሁን ለጊዜው የምትኖረው ኢማራት ነው አይደል? እና ኢማራትስ ከመጣ ምን ያህል ጊዜ አርግተሃል? ኢማራት ላይስ ምንድን ነው እዛ አሁን حاليا ስራ ምንድን ነው የምትሰራው? ወይ ምን እያረክ ነው፣ እየተማርክ ነው የሚለውን እሱንም ግልጽ ብታደርግልን ደስ ይለኛል።
ኢማራት ከመጣሁኝ 4 ዓመት ምናምን አካባቢ እየሆነኝ ነው። አዎ፣ 4 ዓመት 5 ዓመት አካባቢ እየሆነ ነው። እዚህ ስራ እየሰራው ነው ልበል፣ እንደዛ አይነት ስራ እየሰራው ነው።
Okay፣ ማሻአላህ፣ አላህ ይጠብቅህ። ሙሳ አዩብ አለ ወይኔ ልጠይቅ? Okay, mute እኮ።
ጠይቅ። የተወሰኑ ጥያቄዎች ተደራራቢ ስለሆኑ ነው ዝም የምለው እና ጠይቅ ሙሴ ሙብዬ።
Okay፣ ችግር የለውም። እና በርካታ ሰዎች እንግዲህ ያው የጠየቁት የነበረው የጠየቃችሁ ጥያቄ እንዴት ነው በቀላሉ እንደዚህ ሕፍዝ ማድረግ የሚችለው፣ ብዙ ነገሮችን እንዴት ነው በጭንቅላቱ የሚይዘው እያሉ ነበር። እና ለእኛስ እንደው እንዳንተ ነገራቶችን ወዲያው ለመያዝ ምን ትመክረናለህ ብሎ የጠየቁ፣ በምን አይነት መንገድ እንቅራ፣ ለእኛ የምትሰጠን tip አለ ብሎ የሚጠይቁ እህቶቻችን አለ። ማለት እንዳንተ ትንሽ የሕፍዝም የመያዝም ችሎታ እንዲኖረን ብለው በርካታ እህቶች ጠይቀዋል።
እሺ፣ የመጀመሪያው ትኩረት ማድረግ ነው ለእውቀት። ትኩረት ይፈልጋል እውቀት። እንደዚህ ስልቹ ሰው፣ ሰነፍ ሰው አይፈልግም። ጽናት ያለው ሰው ይፈልጋል። ፈታኝ ነገር ማለት እዚህ ዓለም ላይ እውቀት ነው። እና በተለይ የሂፍዝ እንትን የምትፈልጉ ሰዎች ካላችሁ ሂፍዝን ማሐፈዙ ቀላል ነው። በጭንቅላት ውስጥ ግን ይዞ ሙራጃ እንዲኖረው ሰውየው ማድረግ እሱ ነው ከባዱ። የሐፈዙ ሰዎች ብዙ ናቸው። ቁርአንን በጭንቅላታቸው አጽንተው የያዙ ሰዎች ግን በጣም ውስኖች ናቸው። ገብታችኋል? ምናልባት ከአንድ መድረሳ 50 ሰው ምናምን ሊያፍዝ ይችላል። ነገር ግን ሁለቱ ብቻ ናቸው ትክክል ሀፊዝ ልትላቸው የምትችለው። ትክክለኛ ሀፊዝ ብሎ ማለት በየትኛውም ጊዜ ቢሆን የትኛውም ቦታ ላይ ከፍተህለት ቅራ ብትለው መቅራት የሚችል ሰው ነው። ስትጠይቀው ምንም ማይሳሳት መሆን አለበት። እንደዚያ ትሆኑ ዘንድ የሙራጃ አደራረግ ዘዴ እነግራችኋለሁኝ። ሂፍዝ ስታሐፍዙ ሁሉም ሰው የራሱ የሆነ አስተፋፈዝ ሊኖረው ይችላል። እንዴት እንደምታፍዙ ከነበረው ተሞክሮ ልንገራችሁ። ሙራጃ ነው ግን ወሳኙ። ብዙ ሰዎች የማሐፈዙ ችሎታው ይኖራቸዋል፣ ሊያፍዙ ይችላሉ። ሙራጃ ላይ ግን አጠቃቀም አካሄድ ባለማወቅ ምክንያት የሐፈዙት ቁርአን ጠፍቶባቸው ታገኛላችሁ። ብዙ ሰው ሐፍዛል ወይ ሲባል አዎ ልጅ እያለሁ ሐፍዤ ነበር፣ አሁንስ አሁንማ ረስቼዋለሁኝ ይላል። ለምንድን ነው የሚረሱት? ለምን እንዳይረሱት ማድረግ ይቻላል ወይ? አዎ ይቻላል። መጀመሪያ ስታፍዙ ቁርአን ለሚያፍዝ ነው ሰው አንዱን ገጽ አለ አይደለ? አንድ ገጽ 15 መስመር ነች። ያንን አምስት ጊዜ ደጋግማችሁ ቅሩት። አምስት ጊዜ ደጋግማችሁ ከቀራችሁ በኋላ ለሶስት ትከፍሉታላችሁ። ለሶስት ትከፍሉት ስንት ይሆናል? አምስት አምስት መስመር ይሆናላ። ያ ነው። ስለዚህ የመጀመሪያውን አምስት መስመር አሁንም አምስት ጊዜ ቅሩት። ይህን ከጨረሳችሁ በኋላ ማሐፈዝ ትጀምራላችሁ። የመጀመሪያዋን መስመር ለማሐፈዝ ትሞክራላችሁ። ለምሳሌ إن الذين كفروا سواء عليهم، إن الذين كفروا سواء عليهم፣ እችን ያዛችሁ አይደለ? أأنذرتهم أم لم تنذرهم، أأنذرتهم أم لم تنذرهم። ከዚያ መለስ ብላችሁ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። በዚህ መሰረት አንዱን መስመር ያዛችሁ አይደለ? ከዚያ የቀጣዩን መስመር ለመያዝ ልክ እንዲሁ ትሞክራላችሁ። ሁለተኛውን ቀጣዩ መስመር እንደያዛችሁ የመጀመሪያውንና ሁለተኛውን አያይዛችሁ ደግሞ መለስ ብላችሁ ቅሩት። ከዚያ ሶስተኛ መስመር ላይ ትሄዳላችሁ። ሶስተኛውን መስመር ልክ በዚሁ መሰረት ከያዛችሁ በኋላ ከመጀመሪያው ትመለሱና ሶስቱን መስመር አያይዛችሁ ትቀራላችሁ። ከዚያ አራተኛዋን መስመር ሄዳችሁ ትይዛላችሁ በዚሁ መሰረት። ከዚያ ከመጀመሪያ ጀምራችሁ አሁንም እንደዚያው። ከዚያ አምስተኛውን መስመር፣ ከዚያ ከመጀመሪያ ጀምራችሁ አምስቱ መስመር ደጋግማችሁ ቅሩት። በደንብ መያዛችሁን ካረጋገጣችሁ በኋላ ቀጣዩን አምስት መስመሮች ልክ የአሁኑን የመጀመሪያውን አምስት መስመር በሰራችሁ ትሰራላችሁ። ያን እንደጨረሳችሁ ከመጀመሪያ ጀምራችሁ 10ሩን መስመር በአንድ ትቀራላችሁ።
ከዚያ የሶስተኛውን አምስት መስመር መጨረሻውን እሱንም በመጀመሪያው መሰረት ትሰራላችሁ። ከዚያ ከመጀመሪያ ጀምራችሁ አንዱን ገጽ መቅራት ትችላላችሁ። በዚህ መሰረት በቀን በጣም ብዙ ማፈዝ ትችላላችሁ። እኔ የመጀመሪያ ሂፍዝ እያፈዝኩኝ በቀን 10 ገጽ ምናምን አፈዝ ነበረ። ገብቷችኋል? 10 ገጽ ምናምን አፍዛለሁኝ። እናንተን አይልም፣ አይከብዳችሁም። በጣም ቀላል ነው በአላህ ፍቃድ። ይሄን መያዛችሁን ካረጋገጣችሁ በኋላ ከጓደኞቻችሁ ጋር ትሰሙና የሚጠፋችሁን ይዛችሁ እንዳትሳሳቱ ከዚያ ከኡስታዛችሁ ጋር ሄዳችሁ ማፈዝ። ኡስታዛችሁ ጋር ሄዳችሁ ስታፍዙ በትክክል መያዛችሁን እርግጠኛ ስትሆኑ ጊዜ ሂዱ። የማታፍሩበትን ሂፍዝ አፍዙ። በቃ መነገር የለብኝም፣ በቃ አይጠፋኝም ብላችሁ ስታረጋግጡ ጊዜ ሄዳችሁ ማሐፈዝ። በሂፍዝን በዚህ መሰረት ታጠናቅቃላችሁ። ሙሉ 30 ጁዝ በዚህ መሰረት አፍዛችሁ ከጨረሳችሁ አሁን ሙራጃ አደራረግ ነው ዋናው። እሱ ልንገራችሁ። ሙራጃ የሌሊት ሶላት ይፈልጋል። ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። إن العبد إذا قام بالقرآن بالليل يعني ما ينساه። አንድ ባሪያ ቁርአንን በሌሊት የሚቀራ ከሆነ፣ የሚሰግድበት ከሆነ አይረሳውም አሉ ነቢ صلى الله عليه وسلم። ገብታችኋል አይደል? እንዳትረሱት ምን ታደርጋላችሁ? ቀን የምትቀሩትን ሙራጃ ሌሊት መስገድ ግድ ነው። የማትሰግድበት ከሆነ ለመያዝ በጣም ይከብዳል። ለመያዝ በጣም ይከብዳል። እና ሙራጃ አደራረጉን ልንገራችሁና ያንን ሌሊት ትሰግዱበታላችሁ ማለት ነው። ሙራጃ ስታደርጉ ጊዜ በቀን አምስት ገጽ ለምሳሌ ትወስናላችሁ አይደል? ትጀምራላችሁ። በቀን አምስት ገጽ መቅራት አለብኝ። በቀን አምስት ገጽ ከቀራችሁ በ4 ቀን አንድ ጁዝ ይሆናል። ገብታችኋል አይደል? በ4 ቀን አንድ ጁዝ፣ ሙሉ 30 ጁዙን በ4 ወር ትጨርሳላችሁ ማለት ነው። ከዚያ በኋላ በቀን አምስት የጀመራችሁትን በስንት ታደርጋላችሁ? በቀን 10 ታደርጉታላችሁ። የዛኔ በ2 ወር ያልቃል። ከዚያ በስንት ታደርጉታላችሁ? ቀጥላችሁ እንደገና ተመልሳላችሁ በአንድ ጁዝ፣ የዛኔ በአንድ ወር ያልቃል። ከዚያ ተመልሳችሁ በሁለት ጁዝ ታደርጉታላችሁ፣ በቀን ሁለት ጁዝ። ከዚያ በ15 ቀን ያልቃል። ከዚያ በሶስት ጁዝ ታደርጉታላችሁ፣ በ10 ቀን ያልቃል። ከዚያ በአምስት ጁዝ ታደርጉታላችሁ፣ በ6 ቀን ያልቃል። ከዚያ በ10 ጁዝ ታደርጉታላችሁ፣ በ3 ቀን ያልቃል። ከዚያ በ15 ጁዝ በ2 ቀን ያልቃል። ከዚያ በቀን አንድ ጊዜ ታከትማላችሁ። አሁን አደራረጉን ልነግራችሁ ነው። ሱብሒን እንደሰገድክ ጥግህን ትይዝና መስጅድ ላይ ከሆንክ ወይንም ቤትህ ውስጥ ከሆንክ ምንም አይነት ሌላ ሰው busy እንዳያደርግህ ያ ሰዓት የቁርአን ሰዓት ነው ብለህ ወስን። በቃ የፈለገ ፕሮግራም ቢኖር በዛ ሰዓት እንዳትሄድ። ገብታችኋል አይደል? እኔ የዛኔ እንደዚህ ሳደርግ ጊዜ እንደው ሱደይስ መጥቷል ብትሉኝ ራሱ አልመጣም ብዬ ጓደኞቼ ነግራቸው ነበር። በቃ የወሰንኩት ነገር ነው። ማንም ሰው በዚህ ሰዓት ቢመጣብኝ ይህን ጊዜ ለማንም ሰው አሳልፌ አልሰጥም ብላቸው ነበር። ሱብሂ ሰግጄ ጥጌን ይዤ እቀመጣለሁኝ። ያችን በቀን የወሰንኳትን አምስት ገጽ እስከ ቁርስ ድረስ ድቅቅ አድርጌ መያዜን አረጋግጣለሁ። ገብታችኋል አይደል? እስከ ቁርስ ድረስ የፈለገ ቢሆን ቁርስ አልበላም ነበር መያዜን ካላረጋገጥኩኝ። ይችን አምስት ገጽ በደንብ ከያዝኩኝ በኋላ ቁርስ በላለሁኝ። ከቁርስ በኋላ ወደ መስጂድ እንደገና ተመልሰን እንቀራለን። አቅሪያችን የሚያዳምጠን ከቁርስ በኋላ ነው። ገብታችኋል አይደለ? ልክ ከቁርስ ከበላን በኋላ ተመልሰን ያንኑ ጠዋት የቀራሁትን ሱብሂ ላይ የቀራሁትን አምስት ገጽ ደጋግሜ እቀራዋለሁኝ። ከዚያ ጓደኞቼ ላይ እሰማዋለሁኝ። ከዛ ሙራጃ የሚያስደርገኝ አቅሬ ጋር ሂጄ እቀራለሁኝ። እርሱ ጋር ያንን ከሐፈዝኩት በኋላ ማታ ላይ የተወሰነ ደጋግመውና ከዚያ በኋላ ሌሊት እሰግድበታለሁ። ሌሊት እሰግድበታለሁ። ሌሊት ቢያልፈኝ እንኳን ቀን ላይ እሰግድበት ነበረ። ነቢያችን صلى الله عليه وسلم من فاتته الصلاة بالليل فليصلها بالنهار ብለዋል። የሌሊት ሶላት የሚሰግደው ያለፈበት ሰው በቀን ይስገደው ብለዋል። ያ ነው።
አሁን ቀጣይ አካባቢ ሁሱ
ሌሊት የሱብሂ ሶላት ከመድረሱ በፊት እየተነሳን እንሰግዳለን እና ህፃን ነበርን አስበው። የዛኔ የሌሊት ሶላት አጅሩን አውቄው አይደለም ሙባረክ፣ አጅሩን አውቄው አይደለም፣ ወይንም ነገ እንደዚህ አገኝበታለሁ ብለን አይደለም። ቁርአን መያዝ ያለ የሚችል ሰው ሌሊቱን መስገድ አለበት የሚለው የነቢ صلى الله عليه وسلم ሐዲስ ሰማሁኝ። በቃ የግዴታ እርሳቸው ያሉት እውነት ነው ያመንኩኝ። የሌሊት ሶላት መስገድ አለብኝ እንዲይዘው ብዬ በቃ ወሰንኩኝ። የሚገርም ገጠመኞች ምናምን አሉ፣ እሱ ነግራቸዋለሁ በዚህ ጉዳይ ማለት።
ግን እኔ አንድ ነገር ጠይቅ፣ ከእናንተ አሁን ከቤተሰብ ውስጥ ከቤተሰብ ውስጥ እንደዚህ ዓሊም የሆኑ ኡስታዞች፣ መስጂድ ኢማም አለ ከአንተ ቤተሰብ መጀመሪያ አንተ ነህ እንደዚሁ?
ላ፣ ከቤተሰብ የለም፣ ከቤተሰብ የለም። አባቴም እስከ ወዱሃ ድረስ ማን እንደዛ አዎ እዚያ ድረስ ነው የቀረው። ኢዛ ዙልዚለት ድረስ ነው የቀረው። እናቴም አልቀራችም። ወንድሞቼም እንዲሁ።
በነገራችን ላይ ይህን ጥያቄ የጠየኩት እኔ አንድ የትልቅ ዓሊም ሼክ ልጅ ነበር የምትመስለኝ። ለዛ ነው ማለት የሁሉ እውቀት أكيد አባቱ ከልጅነቱ ጀምሮ ቤት ውስጥ በደንብ እያስቀረው ሀዲሱንም ቁርአኑም ለዛ እንደዚህ አብቅቶት ነው እንጂ እያልኩ ውስጥ የማስበው ነገር የነበረ ስለሆነ የጠየኩት። ግን ሱብሃነላህ አሁን አባት እስከ ወዱሃ ነው የቀረው ስትለኝ በጣም ነው የገረመኝ። ማሻአላህ፣ አላህ ይጠብቅህ። እና ይሄ ሁሉ ራስ በራስ ጁህድ ነው እንግዲህ አልሐምዱሊላህ በአላህ ፈቃድ ለዚህ የበቃው ማለት ነው።
ያው አባቴ በጣም ታግሎ ነበረ ቁርአን እንድገባ። ነገር ግን በቃ እሺ አላልኩትም፣ እምቢ አልነው እና መጨረሻ ላይ አላህ በራሱ ጊዜ ሲመራን ጊዜ ገባኝ እንጂ አባቴ በጣም ደክሞ ነበር። ሲሰለቸው ተወኝ በቃ። ልጅ እያለሁኝ በጣም ቆርኪና ብይ በጣም መጫወት ነበር ህፃን እያለሁ። ከዚያ አባቴ በቃ ቆርኪን እንዳለ የሰበሰብኩትን እንደዚህ መኪና ዋንጫ ምናምን እንደዚህ ቅርጻ ቅርጽ በጣም እችል ነበር፣ ሰራ ነበር እና እነዚያን ሁሉ አምጥቶ ሽንት ቤት እያስገባብኝ ምናምን በቃ አልሰማም ነበር። የፈለገ ቁርአን ቤት የማትቀራ ከሆነ ሁሉንም ብይህን ሁሉ አጠፋብሃለሁ እያለ ብዙ አድርጎኛል። አንተ አስገባ ሽንት ቤት፣ እኔ ብይም ቆርኪም አገኘዋለሁ አጠራቅማለሁ እያልኩኝ በእልህ እኔም አልቀራም አንተም የምትፈልገውን አድርግ ብዬው ነበር። ተስፋ ቆርጦ ሲተወኝ ጊዜ መጨረሻን በራሴ ጊዜ ሄጄ ገብቼ ሀፍዤ ምናምን ሲያይ በጣም ደስ አለው። እናቴም እንደዚያው በቃ እንቀራለን ብዬ አስቤ አላውቅም ሁሉ ነበር። አላህ የሆነ ሲመራ ጊዜ ነው።
ማሻአላህ። እንግዲህ እናትና አባትህ አሉ አሁን በዱንያ? አላህ እድሜና ይስጣ ይስጣቸው።
አዎ፣ እናትና አባቴ በህይወት አሉ። አልሐምዱሊላህ። አላህ ይጠብቃቸው። አላህ ጀነተል ፊርደውስ ይወፍቃቸው። የሁላችንም እናቶች።
አሚን አሚን አሚን። በጣም ደስ የሚል ነገር ነው። ማሻአላህ። Okay ሙሳ፣ አንተ እንግዲህ ትንሽ ደነገጥክ መሰለኝ። ምን ነው ዝም አልክ?
No፣ ወደ audience ኡ ጥያቄዎች የሚመጡ ምክንያቱም አብዛኛቸው ጥያቄዎች አይታቸዋል comment ላይ personal እንትን ስለሆኑ ነው። በግል የመጣ ጥያቄ አለ። ሙቤ እሱን ላስተናግድ ኢንሻአላህ። ሁሱ፣ የንጽጽር ትምህርቶችን እንዴት ልትማር ቻልክ? በምን ስበብ ወደዛ ገባህ? የሚሉም ጥያቄዎች አሉ።
Okay፣ እንግዲህ እኔ ወደ ቲክቶክ ስመጣ ስለ ንጽጽር ምናምን እንደዚህ አውቄም አልነበረም። የዛሬ ቲክቶክ የዛሬ 5 ዓመት አካባቢ ነው መሰለኝ የጀመርኩት። 4 ዓመት 5 ዓመት።
5 ዓመት ሆኗል ቲክቶክ ላይ?
መሰለኝ። አዎ፣ ቲክቶክ ስጀምር ጊዜ እንደዚያ መሰለኝ 4 ዓመት 5 ዓመት ይሆናል ብዬ አስባለሁ። እና ስጀምር ጊዜ ምን ነበር፣ እኔ ዝም ብዬ እስላማዊ ነገራቶች ነበረ እንትን ስል የነበረው። እንደ አጋጣሚ ግን አላህና መልእክተኛውን የሚሳደቡ ሰዎች ሳይ እንዲሁም ደግሞ ሰዎች በርካታ ሰዎች ስለ ዲናቸው አያውቁም ከሚናገሯቸው ከሚያደርጓቸው ነገራቶች ስታይ፣ እንዲሁም በርካታ የሌላ እምነት ተከታዮችን የምታገኝበት አሪፍ መድረክ መሆኑን ሳይ ጊዜ ለምን ይሄን ነገር ለጥሩ ነገር አንጠቀመውም የሚል ነገር እንጂ መጀመሪያ ስመጣ ቲክቶክ ስከፍት ጊዜ ሰዎች ዝም ብለው ሲዝናኑ ምናምን ሳይ ማለት የሆነ ጊዜ ማሳለፊያ ነገር አይነት ሲጠቀሙት ለምን እኔስ እንደዛ ከሆነ አላየውም ብዬ ከፈትኩ፣ አየሁት። መጀመሪያ ላይ አጠፋሁት። የሚያስጠላ እንትን ነው። መጨረሻው እንደገና መልሼ አወረድኩት። አሁንም አጠፋሁት። በሶስተኛው በቃ ይሄን ነገር ለምን አላደርግበትም ብዬ በዚያው የዳዋ መስመር አድርግ ነው ጀመርንበት። ከዚያ በኋላ እንግዲህ ስለ መጽሐፍ ቅዱስ ባለው ነገር ላይ በኢየሱስ ክርስቶስ ላይ የተመሰረተ ነው ክርስትና ሃይማኖት። ኢየሱስ ክርስቶስ ምንድን ነው የሚለውን ነገር የሚናገሩ ጥቅሶችን በእነዚያ ላይ ትኩረት አደረግን። ስለ ኢየሱስ ክርስቶስ ማንነት፣ እርሱ ሰው መሆኑን፣ ነቢይ መሆኑን፣ መልእክተኛ መሆኑን፣ ስልጣን የተሰጠው በማንኛውም ነገሩ ላይ በፍጹም አምላክ ሊያደርገው የማይችሉ ነገራቶች እንደሆኑ ከመጽሐፋቸው እንዳውም ነቢይነቱንና መልእክተኛነቱን የሚገልጽ መሆኑን እንዲሁም በሌሎቹም ጉዳዮች ላይ ያሉትን አረቦች የሚያደርጓቸው ንጽጽሮችን እከታተል ነበረ። እንዲሁም መጽሐፍ ቅዱስን በአረበኛ ምናምን ያለውን እንዲሁም በዚያ ላይ ያሉትን ከትክክለኛው መንገድ ጋር የሚጋጩትን ነገራቶች፣ እንዲሁም የነቢያት መንገድ ምን ነበር የሚለውን በዚያ ላይ ያለውን በማንበብ ለሰዎች ምናልባት የሂዳያ ሰበብ ይሆናቸዋል ብዬ ያሰብኩትን አነበብኩኝ። በዚያ ነው ስንሰራ የነበረው። ይህን ይመስላል።
ማሻአላህ ማሻአላህ። አይ እሺ ሙሳ።
Okay፣ እሱ አያይዞ እንድመልስ፣ ቆይ ሙቤ፣ አያይዞ እንድመልስ፣ ወደ ሃይማኖት እንድትገባ እንትን የሆነ ፈር የሆነ የምታውቀው አለ ወይ? ለምሳሌ አንዳንዶቹ እንደሚሉት እነ ዶክተር ዛኪር፣ እነ ሻህ አሕመድ ዲዳት ምናምን እንደሚሉት ለአንተ ትልቁ አስተዋጽኦ ያደረገ የምታውቀውን ስላለ።
ለእኔ ወላሂ ሸይኹል እስላም ኢብን ተይሚያ رحمه الله تعالى፣ ይህ ታላቅ ዓሊም በሁሉም የቢድዓ ባለቤቶች የክህደት ባለቤቶች ላይ ረድ የሰጠ ዓሊም እዚህ ዓለም ላይ እንደሱ የለም። ምናልባት ከእውቀት ሊበልጡት ይችላሉ ከእርሱ በፊት የነበሩ ሰለፎች። ነገር ግን እርሱ በሁሉም የረድ ዘርፎች ላይ የተሳተፈ ዓሊም ቢኖር እዚህ ዓለም ላይ እሱ ነው። በዚህ ጉዳይ ላይ ካስተማራቸው መጽሐፎች መካከል الجواب الصحيح لمن بدل دين المسيح የሚለው መጽሐፉን ካነበባችሁ ልክ እንዲሁ ሌላም ሌላ መጽሐፍቶችን ጽፏል። እንዳለ የቢድዓ ባለቤት የኩፍር ባለቤት ሆነው ረድ ያልሰጠባቸው ሰው ያልሰጠባቸው የለም። እርሱን ሰውዬ ካያችሁ በቃ በማንኛውም የክህደትና ቢድዓ ባለቤቶች ላይ ረድ እንድታደርጉ ወይንም እንድትመልሱላቸው ስህተታቸውን ወደ እውነት እንድትመሯቸው የሚያደርጋቸውን መንገድ እንድትሄዱ ይጋብዛቸዋል። ሰውየው ራሱ ታሪኩን ስታነቡት ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى آية من آيات الله في زمانه፣ ጊዜው ለነበሩ ሰዎች ድንቅ የአላህ ተአምር ነበር። በቃ ለዚች ለምድር ሰዎች አላህ የሰጠው ትልቅ ስጦታ ነው። ታቸዋል። ሙሉ ጊዜውን ለዒልም ነበር የሰዋው። ሙሉ ጊዜውን በቢድዓ ባለቤቶች ላይ እና በክህደት ባለቤቶች ላይ ረድ በማድረግ ላይ የተጠመደ ሰው ነበር። በስተ መጨረሻም በቢድዓ ባለቤቶች ነው ታስሮ መጨረሻዋም በእስር ቤት ውስጥ ህይወቱ ያለፈችው እና እሱ ሰው ነው ለሁሉ ነገር አርአያ። ምንም የእርሱን ደረጃ ጫፉንም እንኳን ባንደርስ እንደው እሱም በማየት ነው ለዚህ ነገር እንድንሰማራ ይሆን ነው። የሰለፎች ዑለሞች በቃ كانوا يردون على أهل البدع والأهواء وعلى الكفر። እንዲሁ ቁርአንን ማንበብ ራሱ ነቢያትን መንገድ ስታዩ ጊዜ እነ ኢብራሂም፣ እነ ሙሳ ዓለይሂ ሰላም፣ እነ ዒሳ፣ ነቢ ሰለላሁ ዐለይሂ ወሰለም ትምህርቶቻቸውን እንዳለ ቁርአን ላይ ብታዩ ሰዎችን ከክህደት ለማውጣት ያላቸው ጉጉት፣ ወደ አላህ ለመምራት ያላቸው ጉጉት በጣም ይደንቃል። እነዚህ ነቢያቶች በተለይ ኡሉል ዐዝም ያላቸው አላህ ዝም ብሎ በከንቱ አይደለም። ሙሉ ትምህርታቸው ስለ ተውሂድ ነበር፣ ስለ አላህ ማንነት ነበር። ሰዎችን በጣም ያዝኑላቸው ነበር። ካሉበት ክህደት እንዲወጡ በጣም አስተምረዋል። አላህ ስብሐነ ወተዓላ ከነቢያቶች ጋር ያድርገን። እነሱን በማየት ነው። ቁርአንን በደንብ ስታነቡ ይገባቸዋል። ነቢያቶች ስለ ተውሂድ በጣም ለፍተዋል፣ ደክመዋል፣ ህይወታቸውን መስዋዕት አድርገዋል፣ ጊዜያቸውን መስዋዕት አድርገዋል። እነሱ እንደዚያ ካደረጉ የእነሱን የስኬት መንገድ እኛም ልንሄድ ይገባናልና ከእነሱን በማየት ነው። አላህ ከእነሱ ያድርገን።
ማሻአላህ ማሻአላህ፣ ኢንሻአላህ ከዛም በላይ ትልቅ ቦታ የምትደርስ ወንድማችን ትሆናለህ በአላህ ፈቃድ ኢንሻአላህ። ኢንሻአላህ በመሀል ደግሞ እኔም እጠይቃለሁ ኢንሻአላህ ሙሳ ከፈቀድክልኝ። ያው ሙሳ ምለው ሙሳ ስለሆነ ነው አዩ እና okay፣ ሁለት ገጠመኞች ብትነግረኝ ደስ ይለኛል። አንድ የማትረሳው እዚህ ቲክቶክ ላይ ከመጣ እንግዲህ በዚህ 5 ዓመት ውስጥ እንግዲህ የማትረሳው ገጠመኝ ይኖርሃል። አንድ የሚያስቅ፣ አንድ የሚያሳዝን፣ አንድ ደግሞ ያው በራስህ በህይወትህ ላይ ደግሞ ያለን ያጋጠመ ነገር ብትነግረኝ ደስ ይለኛል። ኢንሻአላህ ይህን ጥያቄ እኔም ልጠይቅ አስቤ ነበር።
መርሐባ። እንግዲህ ቅድም የጀመርኩት ነገር ነበር። እሱ ምንድን ነው? የሌሊት ሶላት በመስገድ ነው ሂፍዝ የሚያዘው እያልኩ ስነግራችሁ ነበረ። የሌሊት ሶላት እንግዲህ ደጋን ግቢ አለ፣ እዚያ ውስጥ መስጂድ አለ፣ መድረሳ አለ። ከመድረሳው አዳሪ ትምህርት ቤት አለ። የሂፍዝ ስንቀራ የነበርንበት 20 ልጆች ነን። እዚያው እናድራለን፣ እዚያው እንበላለን ምናምን። ከዚያ ወጥተን ወደ መስጂድ ሂደን ነው የምንሰግደው የሌሊቱን ሶላት። ጨለማ ስለሆነ የዛኔ ለመውጣት በጣም ያስቸግር ነበር። ማለት ከታች የሆነ ዘበኛው ሲመጣ ጠብቀን ሌሊት ላይ ማለት ነው። እሱ ሲያልፍ የጫማውን ኮቴ ምናምን አዳምጠን እንደዚህ ማለፉን ስናይ በሩን ከፍተን ተከትለነው እንሄዳለን። ከዚያ እሱ መብራቱን ሲያበራ አብረን ተከትለን መስጂድ ሂደን ውዱ አድርገን ምናምን እንደዚህ ሄደን እንሰግዳለን። በዚህ ሁኔታ ነበር።
እና በዚህ ሁኔታ እያለን አንድ ጓደኛዬ ነበረ። የአሩሲ ልጅ ነው፣ አርሲ ልጅ ነው። አብድረዛቅ ይባላል። የእሱ ገጠመኝ በጣም ደስ ይለን ነበር። ማለት በቃ በጣም አስቆናል በሰዓቱ ማለት ነው። እሱም እንደዚሁ የሌሊት ሶላት ይሰግድ ነበር እየተነሳ። ከዚያ የአብድረዛቅ የሚባል ልጅ እንደ አጋጣሚ ሲነሳ ጊዜ ሌሊት ሰው ያጣል። መብራት ማብራት አይቻልም፣ ሌሊት ላይ ክልክል ነው፣ እዛ የምናድርበት ማለት ነው። እና ልክ ተነስቶ እንደዚህ በመስተዋት፣ በመስኮቱ መስተዋት ነው ያሳያል ከውጭ ዘበኛው ሲያልፍ ምናምን እናየዋለን። ከዚያ እሱ በመስኮቱ ቆሞ እያየ ነበር። ሌሊት ላይ ነው። በጣም ሽንቱ መጥቶታል። ወደ መስጂድ ሄዶ ለመስገድ ነው። ከዚያ በኋላ በቃ አልመጣለትም ዘበኛው ታውቃለህ። ሳይመጣለት ሲቀር በጣም ሽንት ወጥሮታል። የግዴታ እንዳይወጣ ደግሞ ጨለማ ነው፣ ጨለማ እንፈራለን። የዛኔ በጣም እንትን ነው፣ በዛ ሂደን ምናምን እንትን ለማለት ልጆች ምንን የመጨረሻ። ከዚያ በኋላ አብድረዛቅ እንደዛ ሲሆን በጣም ሲያስቸግረውና ሳይመጣለት ሲቀር ምን አደረገች? መስኮቱ ላይ እንደዚህ ተንጠላጠለና ብረቶች ያሉት መስኮቱ ወጣ መስኮቱ ላይ። ከዚያ በአንድ እጁ ዚፑን ፈታና እንደዚህ በመስኮት እንደዚህ መስኮቱን ከፍቶ አሾልኮ ሊሸና ምናምን ማለት ነው። ከዚያ በኋላ ከላይ በአንድ እጁ ብረቱን ይዘዋል፣ ከታች ደግሞ በዚፑ በአንድ እጁ እየፈታ ነው። በቃ እምቢ ሲለው ጊዜ ከላይ መያዙን ረስቶታል በአንድ እጁ፣ ያንኛውንም እጁን ሁለቱንም እጁን ልቅቅ አደረገው ከታች መፍታት። እታች እኛ ጋር ሄዶ ድቅ ሲል ጊዜ እኔ እያየሁ ነበር ከመጀመሪያው ጀምሬ አላስቻለኝም። ድምፅን ሹክ አድርጌ ሳኩኝ ምናምን። የልጅነት ገጠመኝ ነው የምነግራችሁ። እና እኔ ብቻ ሳልሆን ደግሞ ሁለቱ ጓደኞቼ ለካ እያዩ ነበር። እሱ በቃ ብዙ እንዳይሰማበት በጣም እያመመው ምናምን እህ ብሎ ጭክን ብሎ በቃ ዝም አለ። ብዙ አልተሰማበትም። በጣም እንቅልፍ ላይ ስለሆነ ሌሎቹ እኔና ሁለት ጓደኞቼ ምናምን እንደዚህ ነው እየሰማ ነበር። መጨረሻው ልክ ሱብሒ ላይ ሰግደን ምናምን እንደጨረስን እኔ አላስቻለኝም። በቃ እዛ አብድረዛቅን በቃ ልንገርበትና ለጓደኞቼ ትንሽ እንሳቅ ምናምን አልኩኝና ሄድኩኝና ዛሬ አብድረዛቅ እኮ እንደዚህ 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 እኮ ምናምን ስል በቃ ሁላቸውም ሄደው ከፊቱ ነገሩት፣ አለቀሰ። ሲያለቅስ ጊዜ ከዚያ በኋላ ሄዶ ለኡስታዝ ተናገረ። ሲናገር ጊዜ በቃ በደፈናው ነው የነገረው፣ የተከሰተውን ምናምን አልነገረውም። ሁሴን የሆነ ነገር እንትን እንደዚህ አውርቷቸው አሳቀብኝ ነው ያለው፣ ነገሩን መናገር ስላልፈለገ ማለት ነው። ከዚያ ኡስታዙ ተቆጥቶ ጥሩት አለ። ተጠራኝ። ምን ብለኸው ነው ምናምን አለ። ከዚያ እኔ ለኡስታዙ ጭራሽ እንደዚህ እንደዚህ ተከስተው ስለው ጭራሽ ኡስታዙ በሳቅ የለም በጣም ሳቀ። እሱ ራሱ ልጁ እንደገና ለቅሶ ጨመረ። ጭራሽ ኡስታዝ ስቅ ማለት ነው። እና እኔ ታኔ ደግሞ
የኡስታዙ ተጨመረበት።
አሁን የእሱም ብቻ ሳይሆን የእኔን ደግሞ ልንገራችሁ። እኔም እንደዚያው ተከስቶብኛል። ሁላችንም እንደዚህ ያጋጥሞናል። በጣም ጨለማ ሲሆን ጊዜና ለመውጣት ሲያስቸግረን ጊዜ ዘበኛው ሲመጣልን ጠብቀን ነው የምንወጣው። እኔ በጣም ለመውጣት አስቸገረኝ እንደሱ ማለት ነው። ከዚያ ዘበኛውን ስጠብቅ ስጠብቅ አልመጣልኝም። ልክ እሱ ሲመጣልን ከፍተን በሩን ቶሎ ተከተለ ነው ነበር የምንሄደው። ሳይመጣልኝ ሲቀር በጣም ሽንቴ መጣኝ። ምን አደረግኩኝ? ለእያንዳንዳችን ፍራሽ አለ፣ ትራስ አለ፣ አንሶላ አለ ምናምን። ከዚያ ሻይ ቡሽ አለን የምንጠጣበት ማለት ነው። በጣም ሽንቴ ሲያስቸግረኝ እዛ ሻይ ቡሽ ላይ ሸናሁት። ሸናሁትና እዛ አስቀመጥኩት ከራሴ ስር ማለት ነው። ደበቅኩት ምናምን እንደዚህ ጠዋት ሲነሱ ልጆቹ እንዳይደፉት ምናምን ብዬ ጥግ ጋር አስቀመጥኩት። ልክ ለሱብሂ ምናምን ሲወጡ ምናምን መጨረሻ ላይ እኔ እሱን ይዤ ወጣሁኝና ሄድኩኝ፣ አጠብኩት፣ ደፋሁትና አጠብኩ ምናምን እና ይሄ ገጠመኝ ነበር።
Okay፣ ይሄ አንተ በራስህ በግልህ ነው። ቲክቶክ ላይ ደግሞ ማትረሳው የገጠመህ ነገር አለ ወይ? ጥያቄ የተጠየቀ በጣም የሳክበትም ጥያቄዎች ቪዲዮዎችም አይቻለሁ እና እስኪ አንተ ደስ ያለህን ብትነግረን።
ወላሂ ብዙ ነው፣ አላስታውሰውም። ምን ገጠመኝ ነበር እዚህ?
ቲክቶክ ላይ አንድ ቪዲዮ አይቻለሁ። በጣም ፈገግ ብለህ እየሳቅ በጣም አስቆ ማለት ነው።
ምን ነበር?
የምታስታውሰው?
እሱ አብሮ ተያይዞ እንዲሄድ ጥያቄው ኢንሻአላህ እንትን የንጽጽር ሃይማኖት ጥያቄዎች ጋር ሌላ እምነት ተከታዮች ጋር እየተከራከርክ የገጠመህ ገጠመኝ ካለ።
እንደዛም ይቻላል።
ብዙ ነው ገጠመኙ ሳይሆን እኔ ደስ የሚለኝ ከዚህ ነገር ስለ ነቢያት ሲጠይቁና ስለ ነቢያት መንገድ ማወቅ ሲፈልግ አንድ ክርስቲያን ሲጠይቅ የዛኔ ስመልስ በቃ ራሴን አላውቅም። የነቢያትን መንገድ ስገልጽ በጣም በደስታ ነው። ኢብራሂም እንዲህ ነበር፣ ሙሳ እንዲህ ነበር፣ ዒሳ እንዲህ አስተማረ የሚለውን ስትገልጹ ጊዜ ያለው ስሜት በጣም ይለያል። የነቢያትን እንደ መግለጽ እዚህ ዓለም መንገዳቸውን እንደ መግለጽ የሚያስደስት ነገር የለም። በቃ ያ ነገር ለእኔ ትልቁ ትልቁ ደስ የሚለኝ እንዲህ በጣም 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 እንጂ ምንም በቃ አይደክምህም ራሱ።
ይሰጥሃል።
እኔ በጾም ቀን በጾም ቀን እንዳይረበኝ ከፈለግኩኝ በቃ ስለ ነቢያት ታስተምር ዝም ብለህ ትረሳዋለህ።
ነገር አለ።
ሁሉ ነገር ይጠፋል። በቃ ሀዘንም ካለብኝ ያን ሀዘን እረሳዋለሁ። ድብርት ካለብኝ ድብርቱ እረሳዋለሁ። ረሃብ ካለብኝ በጾም ቀን ረሃቡን እረሳዋለሁ። ሁሉ ነገርን የሚያስረሳኝ ነገር እዚህ ዓለም ላይ ቢኖር ስለ ረሱል ሰለላሁ ዐለይሂ ወሰለም ስብዕና፣ ስለ እርሳቸው ትምህርት መናገር፣ ስለ ኢብራሂም፣ ስለ ኢስማዒል፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ሙሳ፣ ስለ ዒሳ፣ እነዚህ ሁሉ ምን አደረጉ የሚለው የአምላክ አላህ ስብሐነ ወተዓላ ድንቅ ስራዎች ለነቢያት ያደረገው፣ ባለፉት ትውልዶች ላይ ያደረገው፣ ወደፊት ያዘጋጀው ነገር፣ ይህን ነገር ስታወራና በቃ ስትናገር ጊዜ የሚሰጠው ልዩ ስሜትና ደስታ አለ። ኢብን አልቀይም ረሒመሁላህ ተዓላ ምን ይላል? إن في الدنيا لجنة لا يدخل جنة الآخرة إلا من دخلها ይላል። وهو الإيمان والطمأنينة في الإسلام። እና በምድር ላይ አንድ ጀነት አለ። ይህን ጀነት ያልገባ የቀጣዩን ዓለም ጀነት አልጋ አይገባም ይላል ኢብን ተይሚያ፣ ኢብን አልቀይም። የምድሩ ጀነት ምንድን ነው? በአላህ ስብሐነ ወተዓላ መንገድ ላይ የምታደርገው ህይወት፣ تدعو الناس إلى الله፣ ሰዎችን ወደ አላህ መንገድ እንደመጣራት ትልቅ ነገር የለም እዚህ ዓለም ላይ። ومن أحسن قولا ممن دعا إلى الله፣ ወደ አላህ እንደተጣራ ሰው ንግግሩ ያማረለት ሰው የለም ይላል። ነቢያቶች እዚህ ዓለም ላይ ስኬታማ እነርሱ ናቸው። የእነርሱን መንገድ በመከተል ነው ስኬት የሚገኘው። ታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን እንዳሉት لأن يهدي الله بك رجلا واحدا خير لك من حمر النعم፣ በአንተ ምክንያት አላህ አንድን ሰው ወደ ቀናው ጎዳና ቢመራ ከቀይ ግመል የበለጠ ትልቅ ደረጃ አለ ከአላህ ዘንድ። ቀይ ግመል ያሉበት ምክንያት ነቢ ሰለላሁ ዐለይሂ ወሰለም በጊዜው ትልቅ ብለው ሰዎች የሚያስቡት የቀይ ግመል ስለሆነ በዚያ ምሳሌ ማድረግ ያለባቸው በጊዜው ታላቅ ብለው ስለሚያስቡት ነገር ነው እንጂ ከዚያ ጋር ተወዳድሮ አይደለም። እና ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ወደ ኢስላም እንዲመጡ ሲያደርጉ፣ ነቢያት ኢብራሂምም ኢስማኤልም ያንን ሲያደርጉ ጊዜ የእነርሱን መንገድ ዛሬ በምድር ላይ እነርሱ የሉም፣ ስራቸውን ግን ተክተህ መስራት ይህ ከአላህ ዘንድ የተሰጠ ትልቅ ጸጋ ነው። አላህ በጣም ነው የማመሰግነው። ስለ እነዚህ ነቢያቶች እንድሰብክ በህይወቴ ላይ የሰጠኝን ሰዓትን ደቂቃንም ሁሉ እንዳችን ሁሉ አመሰግነዋለሁ። አላህ እንዲህ ያለ መልእክተኛ ይሄንን ነገር ከዛሬ በፊት ከዓመታቶች በፊት ጀምሬዋለሁኝ። አሁንም አለበት ወደፊት የሚቀጥል በአላህ ፍቃድ እዛቸው አለ አይደል? የሆነ ጊዜ ላይ የምታቋርጠው ነገር አይደለም። የሰው ልጅ በህይወት ውስጥ واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ በጌታ በአላህ መንገድ ላይ ተገዛ። እርሱም በቃ أسأل الله يوفقنا لكل خير وأسأل الله الإخلاص والقبول።
Okay፣ እንግዲህ ሙሳ ጥያቄ ካለ ጠይቅ። እኔ ደግሞ ኢንሻአላህ ጠይቅ ማለት አሁን አብዛኛው ሰዓት ቲክቶክ ላይ እንግዲህ አንዳንድ እህቶቻችን እየገቡ ያው ፈትዋም ይጠይቃሉ።
ወስደሻል ለማለት እኮ ነው።
እንግዲህ ፈትዋስ እንዴት ነው ይሄኛውን ነገር እውቀቱ እንዴት ነው ያገኘው? ፈትዋ ለመስጠት የሚቀራ ኪታብ አለ ወይም እንዴት ነው ይሄ ነገር ያለውን ነገር ማለት እኔ ማሻአላ በጣም አደንቅሃለሁ። እህቶቻችን በጣም እህቶቻችን ብዙ ጥያቄ ትመልስላቸዋል እና ያ ነገርስ እንዴት ነው ችሎታውን ያገኘኸው ወይ እንዴት ነው ያን ነገር ልትማር የቻልከው የሚለውን ነገር።
እሺ፣ እንግዲህ የሁሉ ነገር መሰረት ቁርአን ነው። ቁርአንን በደንብ አድርጎ ተፍሲር መቅራት፣ እንዲሁም ሐዲስ፣ እንዲሁም ፊቅህ። ከዚህ አንጻር የዑለሞች ትምህርቶችን በዚያ ላይ መከታተል። ኪታብን ከሼኻችን ከሼኽ አብደልቃድር ጋር ከቀራ በኋላ ዝም አላልንም ነበር። የታላላቅ ዑለሞችን ፈትዋዎቻቸውንም ደርሶቻቸውንም ሙሐደራዎቻቸውንም እንዳለ እከታተል ነበር። ሼክ አብደልዓዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሷሊሕ አልፈውዛን፣ ሼክ ረቢዕ አልመድኸሊ፣ ሼክ አሕመድ ብን የሕያ አነጅሚ፣ ሼክ ሙቅቢል አልዋዲዒ፣ ሌሎችም ሌሎችም ታላላቅ ዑለሞችን ደርሶች ፈትዋዎቻቸውን እንዲሁም ደግሞ ሙሐደራቶቻቸውን እንከታተል ነበር። እና ያ ነው እነርሱ በማንኛውም ሃይማኖታዊ ጉዳይ የሰጧቸው ፈትዋዎች ከምን መረጃ ተነስተው ነው፣ ከእነርሱ የሚካለፍ ቀውልስ አለ የለም፣ ንግግር አለ የለም የሚለውን እና ያንን ነገር በደንብ አድርጎ ማጥናት እና ያንን ነገር ማየት መመርመር ይሄ ነው ከሰው ከዑለሞች የደረሰ ለትውልድ ማድረስ።
ማሻአላህ፣ አላህ ይጨምርልህ። በጣም ደስ ይላል። እና ሁሱ እንዴት ነው አሁን ማለት አንተ አሁን ፕሮግራሞች እንዴት ነው ቲክቶክ ላይ ስትገባ ልዩ ፕሮግራም የምታስተምርበት ወይ እንደዚህ የነቢያቶቹን ታሪክ እንደዚህ በደንብ ማለት ይሄ ነገር እንደምትወደው አሁን ሰምቻለሁ እና በጣም ደስ ውስጥህ ደስ እንደሚልህና ይሄን እነዚህን ታሪኮችን የምታስተምርበት ቀናቶች አለ፣ ሰዓት አለ ወይ? ወይም አንዳንድ እህቶቻችን ድንገት ወንድሞቻችን አንተ ጋር መጥተው መማር ቢፈልጉ፣ የአንተን ትምህርት መከታተል ቢፈልጉ በምን አይነት መንገድ አንተ ማግኘት ይችላሉ?
እሺ፣ እኔ ዘወትር ከጠዋት በዱባይ አቆጣጠር ከ3 ሰዓት አካባቢ ጀምሬ እገባለሁኝ እስከ አሱር ድረስ። ከዚያም በኋላ ሊቀጥል ይችላል። አንዳንድ ወንድሞች ይገባሉ፣ ይተኩኛል። ለሶላት በሚሄድ ጊዜ ይገባሉ። እና ይህ ነው አልሐምዱሊላህ። ዱባይ እየሰራሁኝ ያለው ስራ ጊዜ የሚወስድ ስራ አይደለም። ይህ ከጎን የምሰራው ስራ ማለት ነው። ይህ ሌላ ተቀጥረህ የምትሰራበት ምናምን ነገር እንትን ቢሆን የዛኔ ያስቸግር ነበር። አዎ፣ እና አንድ በቃ አልቸገርም በዚህ ጉዳይ ላይ፣ በቃ ሙሉ 24 ሰዓት ረፍት ነኝ።
ማሻአላህ። ስለዚህ
ሙሉ 24 ሰዓት ረፍት ላይ ምንም አያስቸግርም። በዚያ ነው እንግዲህ ይሄ ነገር በጣም አሪፍ ነገር ሆኖልኛል።
ግን እንደዚህ የተለየ ቀን የለም? አሁን እንደ ሰኞ ወይ ማክሰኞ ስለ ነቢያቶች የምታስተምርበት ወይ አንድ ቀን እንደዚህ የለም?
የለም። የለም። ኪታብ ዘወትር ከዙሁር እስከ አሱር የማስተምርበት ጊዜ ነበረ። ሌላው ጥያቄና መልስ የምንጠያይቅበት የሙስሊሞችን ጥያቄና መልሶች እንዲሁም ደግሞ የክርስቲያኖችን ጥያቄና መልሶች ሁሉም ሰዓት ገደብ የለም። ከሱብሒ ጀምሮ፣ ይቅርታ ማን ነው፣ ከ3 ሰዓት ከዱባይ ከ9 ሰዓት ጀምሮ እስከ ዙሁር ድረስ፣ ከዙሁር በኋላ ደግሞ እስከ አሱር ድረስ። ከዙሁር በኋላ እስከ አሱር የኪታብ መቅሪያ ሰዓት ነበር። አንድ ኪታብ ጨርሰናል። እሱ ምንድን ነው? ደላኢል ንቡዋ የሚል የኢማም አልበይሃቂ የነቢ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫዎች የሚል ከ1000ና ከዛ በላይ ተአምራቶችን የያዘ ኪታብ፣ እሱን ቀርተን ጨርሰናል። ልክ እንዲሁ አሁን አዲስ የጀመርነው ኪታብ ነበረ፣ ከግማሽ በላይ ሂደናል። እሱም ምን ነበር ኪታቡ? አልጀዋብ ሶሒሕ ሊመን በደለ ዲን አልመሲሕ የሚለው የኢብኑ ተይሚያ ኪታብ ነው። የመሲሁን ወይንም የዒሳን መንገድ የበረዙ ሰዎች ላይ ትክክለኛ የሆነው ምላሽ የሚል ነው። ኢብን ተይሚያ በጣም በሚገርም ሁኔታ የጻፈው መጽሐፍ ነው። ያን ኪታብ እየቀራ ነው። እሱን ምናልባት ከጨረስን ደግሞ ሌሎች ኪታቦችን ከዚህ በኋላም የምንቀጥል ይሆናል። ሲየር አዕላም ኑበላ የሚለውን ኪታብ አስቤያለሁ ኢንሻአላህ። በእርሱ ላይ እንዳለ ስለቀደሙት ስላለፉት ታሪክ፣ ስለ ሶሃቦች፣ ስለ ነቢያት ሙሉ ታሪክ የያዘ መጽሐፍ ነው። ይህ ትውልድ አርአያ ማን ነው የሚለውን ማወቅ አለበትና የነቢያቶችን እና የሶሓቦችን ታሪክ የሚማርበትን ፕሮግራም ይዘን ከዙሁር እስከ አሱር የምንቀጥል ይሆናል ኢንሻአላህ።
Okay፣ ማሻአላህ። እንግዲህ ያው ቲክቶክ ላይ አብዛኛው ወጣቱ ምን ላይ እንደሚያሳልፍ በምን አይነት መንገድ እንደሆነ ታውቀዋለህ። እንደው እንደ አንድ ወንድም የምትመክራቸው ነገር እንደው ማለት አንዳንድ ቦታ ዝም ብለው ከሚገቡና ለእነሱ የሚጠቅማቸውን ነገር እንደ አንድ ወንድም ምን አይነት ምክር ትመክራቸዋለህ? ባልሆነ ሰዓት ጊዜያቸው የሚያበክኑ እህትና ወንድሞች።
መልካም፣ እንግዲህ ሙስሊም المسلم أينما وقع نفع ይላሉ ዑለሞች። የትም ቦታ ያረፈበት ቦታ ላይ ጠቃሚ ሆኖ ይገኛል።
ወይ ጠቃሚ መሆን አለብህ ወይም ተጠቃሚ መሆን አለብህ። ጊዜን አልባሌ ቦታ ማሳለፍ ተገቢ አይደለም። ወይ ሰዎችን ልታስተምር كن عالما أو متعلما ولا تكن ثالثا فتهلك ይላሉ። ወይ አዋቂ ሁን ወይ አሳዋቂ ሁን፣ ሶስተኛ አትሁን ትጠፋለህና ይላሉ። ይሄ ነው መሆን ያለበት። ሰው እውቀት የምትቀስሙበት እንትኖች ገብታችሁ ሄዳችሁ ተማሩ። ስለ አላህ ቃል፣ ስለ መልእክተኛው ቃል ኢማናችሁን ሊያጠነክርና ሊጨምር የሚችል ነገር የምታገኙበት ሄዳችሁ ተማሩ እንጂ ይሄ የዘር የፖለቲካ ምናምን እንደዚህ አይነት ሌሎች ነገራቶች ውስጥ አትግቡባቸው። ከእነዚህ ሙስሊም ሊርቅ ይገባል። ይሄ እናንተን አይመጥንም። ሙስሊሞች ሌላ ናቸው። እናንተ أنتم غير ሌሎች ናችሁ። أنتم أتباع النبي صلى الله عليه وسلم የነቢ صلى الله عليه وسلم ተከታይ ናቸው። የነቢ صلى الله عليه وسلم ትውልዶች ናቸው። ነቢ صلى الله عليه وسلم ሰሓቦቻቸውን እንዴት ሲያዟቸው እንደነበር እውቀትን እንዲቀስሙ ካደረጉ በኋላ በሉ ከዚህ በኋላ ወጥታችሁ ደግሞ አስተምሩ ይሏቸዋል። بعث رسول الله صلى الله عليه وسلم معاذا إلى اليمن፣ ወደ የመን አንተ ሂድ አስተምር፣ አንተ ወደ ሶሪያ፣ ወደ ሻም፣ አንተ ወደ ተለያየ ዓለም ይልኳቸው ነበር። አንተ ወደ ግብፅ ሂድ፣ ወደ በርካታ ዓለም ነቢይ صلى الله عليه وسلم ሰሓቦቻቸውን እውቀት እንዲቀስሙ ካደረጉ በኋላ ይልኳቸዋል። ሙስሊም እንደዚህ ነው መሆን ያለበት። እንደዚህ ነው መሆን ያለበት። ይሄ የዘር የፖለቲካ ምናምን እንትን ውስጥ አትግቡ፣ ባካቸው አትግቡባቸው። ሙስሊም በእነዚያ ቦታ የሚገኘው ሊያስታርቅ መሆን አለበት፣ ሊያስማማ መሆን አለበት። ሊያለያይ ሊያሰዳድብና እንትን ሊል አይገባም በፍጹም። ነቢያችሁ صلى الله عليه وسلم በዘር በተጣሉ ጊዜ ሰዎች ምን እንዳደረጉ ተመልከቱ። ከሙሃጅሮችና ከአንሷሮች የሆኑ ሁለት ሰዎች ይጣላሉ መዲና ላይ። የአንሳሩ ሰው يا للأنصار፣ የሙሃጅሩ يا للمهاجر ተባብለው ተጠራሩ። አንተ የአንሷር ያለህ እባክህ እርዱኝ ብሎ ተጣራ። የሙሃጅሩም የሙሃጅር ያላችሁ እርዱኝ ብሎ ተጣራ። ነቢ صلى الله عليه وسلم ሰሙ። እርሳቸው ከሙሃጅሮች ነበሩ። እንዴት የሙሃጅሩን ትነካዋለህ ብለው በአንሷሩ ላይ አልተነሱበትም። አያቸው አይደለ? ይልቁንስ መካከል ላይ ቆመው እነሱን የማስታረቅን ስራ ነው የሰሩት። أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። እኔ በመካከላችሁ በሕይወት እያለሁ በመሀይማን ዘመን ሰዎች መጠራሪያ መፎካከሪያ ቃል በዘረኝነት ትፎካከራላችሁ፣ ዘረኝነትን ተውት እርሱ ጥንብ ነውና ብለው ተናገሩ። አያችሁ፣ ይሄ ነው የሙስሊም አቋም። በቃ ነቢዩ صلى الله عليه وسلم ከየትኛውም አላገዙም፣ የትኛውንም ደግፈው አልቆሙም። ይልቁንስ ከመካከል ሆነው ይህንን ጥል ሰበሩ፣ እርቅን አሰፈኑ። ሙስሊም እንደዚያ ነው መሆን ያለበት። እዛቻ እንደዚህ ነው መሆን ያለበት። በዘር የሚጠላሉ ሰው ካሉ ካያችሁ ለማስታረቅ ካልሆነ በስተቀር እዚያ ቦታ ላይ መገኘቱ ሙስሊም የሚያተርፈው ነገር የለም። የሙስሊም ስራው በቃ ማስታረቅ ነው። وأصلحوا ذات بينكم ይላል አላህ። በመካከላችሁም አስታርቁ ይላል። አስታራቂዎችን ይወዳል እርሱ። እሺ።
ማሻአላህ። Okay፣ እኔ ሁሱ የምጠይቅ ነገር መቼም የሰው ልጅ ሁሌ ጎል አለው፣ Ziel አለው። እኛ በጀርመን Ziel እንለዋለን እንጃ፣ አንድ አላማ አለው። መቼም አንተ የወንድ ራስህ የራስህ አንድ የምትፈልገው ማሟላት የምትፈልገው አላማ ፍላጎትህ ምንድን ነው?
ወላሂ ትልቁ ዓላማዬ ነገ የውመል ቂያማ ነቢይ ሰለላሁ ዐለይሂ ወሰለም በቃ በእኔ መንገድ ላይ ሰዎችን አስተምረሃል እና ብለው በቃ ከእርሳቸው ጋር መቆምን ያስላ። እኔ ምድር ላይ ሌላ ምንም የምመኘው ነገር የለም። ከአስተምሮት በስተጀርባ ነቢያቶች ቁል ላ አስአሉኩም ዐለይሂ አጅራ ይላል። ሙሐመድ ሆይ ስታስተምራቸው ሰዎችን እኔ ከእናንተ ምንም ክፍያ አልፈልግም በላቸው። إن أجري إلا على رب العالمين፣ ምንዳዬ በዓለማቱ ጌታ በአላህ ላይ ብቻ ነው በላቸው ይላል። እኔ ነገ የውመል ቂያማ የምፈልገው ከአላህ ዘንድ በቃ አንተ ልክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደነ ኢብራሂም እንደነ እስማኤል የእነርሱን መንገድ በምድር ላይ አስተምረሃልና ና ከእነሱ ጋር ሁን የምባልባትን ቀን ነው የምጠብቀው። ትልቁ ስኬት ማለት ያ ነው። ትልቁ ክስረት ማለት ነገ የውመል ቂያማ አንተ ስታስተምር የነበረው በቃ ለእኔ አይደለም ተብለህ ከነቢያቶች አትሆንም ተብዬ ከተመለስኩኝ በቃ ለእኔ ትልቁ ክስረት ያ ነው። ለዚህ ነገር ደግሞ ኢኽላስ እና ሙታበዓ ሊኖር ይገባል። ኢኽላስ ለአላህ ስብሐነ ወተዓላ ጥርት አድርጎ መስራት في القول والعمل፣ ይሄን ነገር አላህ እንዲወፍቀኝ እና ይሄ ነው በቃ ሌላ ነገር የለውም። ምድር ላይ የፈለገ ጸጋ ብትሰጡ ያ ጸጋ ከአኺራው ጋር የሚገናኝ አይደለም። እና ትልቁ ጸጋ ብሎ ማለት ነገ የውመል ቂያማ እና አንተ ከነቢያት ጎን ነህ፣ እንደነሱ ሰርተሃል፣ እነሱ ጀምረውት የሄዱትን የተውሂድ መንገድ ትምህርት የነቢያትን መንገድ አስቀጥለሃል።
ሰዎችን ወደ እኔ መንገድ እንደ ነቢያት ጠርተሃል እንዲለኝ አምላኬ ነው። እዛቸዋል ከባዕድ አምልኮ ሰዎችን ማዳን እንትን ስል ያ ነገር ነው ትዝ የሚለኝ ጭንቅላቴ ላይ ያለው። አምላኬ አላህ ነገ የውመል ቂያማ እንደነ ነቢ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል ሰዎችን ወደ እኔ ጠርተሃል ብለህ ከነሱ ተርታ አድርገኝ የሚለው ነው። በቃ አላህ ከነሱ ያድርገን። ነቢዩላህ ዩሱፍ ምን አለ? توفني مسلما وألحقني بالصالحين ይላል። ከደጋጎች አስጠጋኝ አለ። ኢብራሂም ምን አለ? رب هب لي حكما وألحقني بالصالحين አለ። ከደጋጎች አስጠጋኝ ይላሉ። እኔም ዛሬ ነቢያቶች ያደረጉትን ዱዓ ነው የማደርገው። አላህ ነገ የውመል ቂያማ በዚህ በስራዬ የዛኔ ይሄን ቃል እንዲለኝ ነው። በቃ አንተ ከደጋጎች ጋር ነህ። እነ ኢብራሂም እነ ኢስማኤል አስተምረው የሄዱትን መንገድ አንተም ቀጥለሃል መባል ያሰላም ትልቁ ስኬት ይሄ ነው። በቃ ከዚህ ሌላ ምንም ነገር አልፈልግም። አላህ ይሄንን እንዲወፍቀኝ ሁላችሁም ዱዓ አድርጉልኝ። ያችን ቃል ከአላህ ዘንድ እንዳገኛት።
ኢንሻአላህ አላህ ይወፍቅህ ያ ረብ። እና እኔ ደግሞ ሌላ የምጠይቅ ጥያቄ ማለት አሁን ያለው ኢማራት ነው። ከአረባት ሀገር ሁሉ ኢማራትን ለምን መረጥክ? ማለት ስዑድያ ለምን እንግዲህ አልሄድክም ብዬ ደግሞ ይሄ ውስጤ ጥያቄ አለኝ። ለምን ኢማራትን መረጥክ? ሳውዲ ለምን አልሄድክም? እዛም እድሉ ብታገኝ ወደዛ ትሄዳለህ ወይ? ትልልቅ ጃማዎች አሉ መዲና ላይ፣ ያን ነገር ሳስበሃል ወይ የሚለውን ነገር።
ሳውዲ ከዚህ በፊት ሄጃለሁኝ። ወደፊትም ለመሄድ አስባለሁኝ ለዑምራ ለሐጅ ምናምን ኢንሻአላህ።
አላህ ይወፍቅህ።
ሌላው ነገር እዚች ሀገር ትንሽ ነፃነት አለ መሰለኝ ከሌላው። ምናልባት ሳውዲ ላይ ሆነ አንዳንድ ጊዜ የሆነ ሰዎች ኢቃማ ቢኖራቸው ራሱ እንደዚህ ነፃነታቸውን፣ እኔ በህይወቴ ነፃነት እወዳለሁ እና ከዚህ አንጻር ይቺ ሀገር ትንሽ እንትን ብላኛ ተመችታኛለች።
ማሻአላህ ኢማራት።
እና ሌላው ሐጅ ዑምራ ምናምን እንደዚህ እንዲሁም ለእውቀት ከተባለ ሳውዲን የሚያክል የለም።
እኔም ይሄን ጠይቁ መዲና ላይ ትልልቅ ጃማዎች ስላሉ ያን ነገር አስበህበትም ታውቃለህ? ማለት እዛ ሄደህ?
አዎ፣ ጃሚያ እድል አግኝቼ ነበር። የዛኔ ዛሬ በፈረንጆች 2012፣ ከስንት ዓመት በፊት ማለት ነው ወይ?
2012፣ ከ13 ዓመት በፊት።
ከ13 ዓመት በፊት ሳዑዲ በሄድኩ ጊዜ የዛኔ ሱደይስ ቤት ግብዣ ተደርጎልን ነበር። ሱደይስ ቤት ሂጄ ነበር። የዛኔ የራት ግብዣ ተደርጎ ሱደይስ ቤት ሄድኩኝ። ሱደይስ
የትኛው ግን መካ ያለው?
አዎ፣ መካ ያለው ቤቱ ሄድኩኝ። ሰላም ብሎኝ ምናምን እንደዚህ ግንባሬን ስሙ ምናምን አቤት ምናምን ልጅ ነን የዛኔ አስበው ከዛሬ 13 ምናምን በፊት ነው።
13 ዓመት በጣም በጣም ትንሽ።
ከዚያ አዎ የዛኔ ቤቱ ከገባን በኋላ የራት ግብዣ ምናምን በላ። ከዚያ በራሱ ስም የታተመ፣ በራሱ ወጪ የታተመ ቁርአን ከአብዱራህማን ሱደይስ ብሎ ስጦታ ምናምን ሰጠኝ። ቤት ኢትዮጵያ ድረስ ይዤው መጥቼ ነበር። የዛኔ እሱ ቤት እንዳለሁኝ ከጃሚዓተል ኢስላሚያ ቀጥታ መግባት የምትፈልጉ ከሆነ ብሎ እድሉ መጣልን። ምንም ፈተና ምናምን አያስፈልጋችሁም። አዎ በዚህ በቃ ለእናንተ እድል ተከፍቶላችኋል ሲባል በቃ ፎርም ሙሉ ተብሎ ወረቀት መጣ። እዚያ ቆይ ለመማር ምን ያክል ዓመት ይወስዳል ምናምን ብዬ አንዱን ዝም ብዬ ስጠይቀው ቢያንስ በጥቂቱ 7 ዓመት ድረስ ዶክትሬት እስክትይዝ ምናምን ምናምን አለኝ። 7 ዓመት ሁሉ ከእናቴ ርቄ ምናምን እንደዚህ ልኖር፣ ገና እዛኔ እንደሄድኩ ራሱ አልቅሻለሁ። የምሬ ነው። በጣም ነው ያለቀስኩት እናቴ እያልኩ ማለት ነው። ጭራሽ 7 ዓመት ርቄ ምናምን ልኖር ማ ይቅርብኝ፣ አልፈልግም አልኳቸው። አልፈልግም አልኩኝ። በዛው ያን እድል መለስኩት።
ልጅነትም ነበር ያኔ ትንሽ።
አዎ፣ ልጅነትም ነበር።
ኢንሻአላህ እድሉ እንደገና ይገኛል ቢዝኒላህ ኢንሻአላህ። አይ በጣም በጣም እኔ ብዙ ጊዜ ውስጤን ለምንድን ነው ሁሱ በቃ መዲና ጀምዓ ለምንድን ነው እዛ ያልሄደው የሆነ ነገር ብዬ አንድ ቀን እጠይቅሃለሁ ብዬ ነበር አስብ ነበር። ያው አልሐምዱሊላህ እሱም ዛሬ በጣም ገርሞኛል። እስከ ሱዴስ ቤት ራሱ ድረስ ሄዳል። ማሻአላህ። አይ በጣም ኢንሻአላህ እድሉ ከተገኘ ደግሞ ኢንሻአላህ ነገ እኛ እንግዲህ ትልቅ ሀገራችን ላይ አንድ ትልቅ አሊም ትሆናለህ ብለህ የሌሎችን ዑለማ ቦታ ትተካለህ ብለን የምንጠብቀው ወንድማችን ነው ቢዝኒላህ። እሱን ደግሞ አላህ ይወፍቅህ። በጣም ደስ የሚል ነገር ነው። ሙሳ እሺ፣ እስካሁንስ አለ?
አዎ አለው፣ እያየሁ ነው። ያው አብዛኛዎቹ ጥያቄ personal ጥያቄዎች ናቸው። ተወሰኑ እንትን ስላሉብኝ ነው። አብዛኛውን አንተ እየጠየቀው ነው። ቆንጆ ቆንጆ ጥያቄዎች ማለት የሚጠቅመንን ጥያቄ ብንጠይቅ ነው። አንደኛ እንደ ሃይማኖትም እንደገና ደግሞ በ personal በሰው ህይወት ብዙም እንትን ጥያቄዎች ላለማቅረብ ነው ኢንሻአላህ። ሌሎቹ ስለ ሃይማኖታዊ ንጽጽር ትምህርቶችና በተለይ ደግሞ አሁን እነዚህ ቁርአን ላይ አብዛኛዎቹ ቁርአን ለመቅራት እናስባለን። ጊዜው እንደ